ጺም ከሆስፒታል ነቅታለች። ከነቃች በኋላ ግን ወደ ቤት ስትመለስ አንቺ ማነሽ አንተ ማነክ እያለች ከቤታችን ወደ ቤታችን እንሂድ እያለች ለወንድሟ ጥያቄ እያቀረበች ነበር። ሰላም ጤና ይስጥልን የተወደዳችሁና የተከበራችሁ በዓለም ዳርቻ ያላችሁ ውድ የቻናሌ ተከታታዮች በሙሉ በሐረግ ድራማ በክፍል 53 መጥተናል። Like ና share subscribe ያደረጋችሁ እስከ ቪዲዮ ፍጻሜ አብራችሁን ቆዩ። የዛሬው ክፍል 53 ምን ነው የሚለውን አብረን የምናየው ይሆናል። ተከታተሉን እስከ ቪዲዮ ፍጻሜ። ቤዚም እንግዲህ አዲስ እቅዷን ያሰበችውን ለጓደኛ ደውላ ስትነግራት ነበረ። ኤፍራታን የሚገድላት ሰው ተነጋግራ ጨርሳ እንደሆነ ስትነግራት ነበረ። ጓደኛዋ ግን ይሄ ነገር በስልክ አይወራ ኧረ ተይ እያለቻት እሷም በጣም ደነገጠችና እንግዲያውማ ነይና እናውራ አለቻት። እንዲያውም ጺም ልትመጣ ነው ነይና እያት ስትላት እሷም እሺ በማለት የጽዮን ጉዳት በማለት አለብሽ ስትላት እኔ እጄ የለበትም ናታል ከኔ ክፍል ቆይቶ በሚወጣበት ሰዓት መታጠቢያ ክፍል ወድቃ ነው ሲንኩ የመታት ነው በማለት ተናግራታለች። እንግዲህ እንደዚህ ከጓደኛ ጋር እያወራችም ሉሊትም መጣችባት። ሉሊትም እንዴት መጣሽ? እኔ አንቺ ክፍል ለመምጣት ጊዜ የሆነ ጉዳይ ይዞ ለመምጣት አለ በማለት ጠየቀቻት። እሷም ሉሊት ስለመጣችባት ነገሮችን እንደምታወራ ቤዚም ካሁን በኋላ አዎ ምን ፈልገሽ ነው ያቀደችውን ነገር አንድ በአንድ ነገር ስትፈልጋት እሷም በራሷ ላይ ያደረገችውን ላይ የፈጣችባትን ጉዳት ስለምታውቅ ለማምለጥ ትፈልጋለች። እሷም ካሁን በኋላ እኔ ክፉ መሆን አልፈለግም እያለች እንግዲህ ከቤዚ መልስ ያልጠበቀችው ተመለሰላት። ከዚህም በኋላ ከቤተሰቡ ጋር መልካም እንደምትሆን እያለች ሉሊትም የወሰድሽው መድኃኒት አለ በማለት ቤዚን መናገር ትጀምራለች። በሌላ በኩልም ገኒና ኤፍራታና ገኒም ስለ ጽዮን ምን ማድረግ እንዳለባቸው እየተመካከሩ ነበር። እናትና ልጅም ከጉዳቷ ጀርባ ማን ይሆን ማን ነው እያሉ ገኒም በመጠራጠር ኤፍራታን ብትጠይቃትም እኔ እድሜ ልኬን መጠራጠር ሰልችቶኛል በማለትም ኤፍራታ መንገዱን ዘጋችባት። ከዛ ወደ መኝታ class ትገባና እንዴት የት ብትተኛ ይሻላል ለማስታወሳ እያሉ ሁለታቸውም ይመካከራሉ። በቃ ከአንቺ ክፍል ተኛ ትላታለች ገነትም። ያፌትም እንግዲህ ጽዮንን ለመጠየቅ ወደ መንገድ እየመጣ ቢኒን ያየውና ቢኒንም ይጠራዋል። እሱም ለምን ፈለግከኝ ለምን ጠራኸኝ አለው። እዶ ከተጠጋ በኋላ ቆይ ጽዮን እንዴት ሆና ሰነበተች? ስለ ጽዮን መልካም ነገር ሲጠይቀው ያፌት እንግዲህ ከለውል ጊዜው ጸባዩን አሳምሮ ነበር ሲመልስ የነበረ። ቢኒያም እንግዲህ የቤፍትን ክፋት ስለሚያውቅበት መልካም ነገር አልመለሰለትም የነበረው። የቀረ ህይወቷን ካልጨረስኩት ብለህ ነው የምትጠይቀኝ ይለዋል። እሱም አንተ ለምን ነው በመጥፎ ነገር የምታስበው? እኔ ጉዳት እንዲደርስባቸው አልፈልግም፣ ሌላ ሰው እንዲጎዳቸው አልፈልግም፣ እኔ ብቻ ወይም በራሴ ካልሆነ። በእርግጥ ናታልን በጣም ጠለዋለሁ፣ ግን ምንም ማድረግ አልፈልግም በማለት ይመልስለታል። እሱም ተናዶ ስለነበረ ይህ ስለበሰውን ልብስ እንግዲህ ከአንገቱ ላይ ያንቀዋል ማለት ነው። በልግደለው በማለት ያፌትም ይመልስለታል። ቢኒ ግን ተረጋጋና እንደገና አንተን ስሜት የሌለህ በድንህ እያለ ከመኪናው ጋርም አጋጭቶታል። ከዛም በሌላ በኩልም ሉሊትም ሲደውልላት እንግዲህ ጽዮን ፍቅረኛ ናት እንዴ አለቃ ተጨነቅ በማለት ትመልስለታለች። ያፌት ግን ጥሩ መልስ አልመለስላትም ነበረ። በጣም እየሰደባት ነበረ። አፍሽንም አትክፊ ሊቁንስ እንዴት ናት በማለት ስለ ጽዮን ደህንነት ሲጠይቃትም ሉሊትም በህሊናዋ የተቀረጸውን አለማስታወስ ስለሆነ የምትፈልገው እሱን ነገረችው። እሱም ከቅርብ ዓመት በኋላ የነበረው ማስታወስ አትችልም ሲልም እሱም ማን ነው እንደዚህ ያደረጋትስ እያለ ምነው አለቃ አንተ የምትጠራጠረው ነገር አለ ስትለው ያፌትም ሁሉ ነገርም እደርስበታለሁ አላት። አዎ እውነት ነው።
ጽዮን እንደዚህ አይነት ሰው ጎርሶት ከሆነ በቅርብ ቀን ማወቃናችን አይቀርም እያለች መለሰችለት። እሱም ከሆስፒታል እንደወጣ ከቤት በር ላይ እንደገቡ እነ ጽዮን መጥተዋል በማለት በዙ ዘጋችው። ጽም ለምን ከድሮ ቤታችን አልወሰድከንም ለምን እዚህ አመጣኸኝ እያለች ስትናገር ይሄ የወንድምሽ ቤት ሚስት ነው አለቻት። ረሳሽው እንዴ የአባትሽ ቤትማ እድሜ ለአባትሽ እያለች ጽናትም እያንዳንዱ ነገር ሉሊት ልነግራት ስትልም ያፌትም አሳረፋትና አስቆማት። ነገሮችንም ሉሊት ነው ያልካት ሉሊት ነው ስማ፣ እሷ የምትጠቅም ነገር ስለማታወራ እሱም እየሄዱ ሳለ በሌላ በኩል ደግሞ ወዲያውን የቤዛ ጓደኛ ትመጣለች። ሳለሽ እንደማትቀየሚኝ በማለት እሷም ጠየቅቻት። የወንድሜ ሚስት ነሽ አደለ? ወንድሜ ይችን ያገባት እቺ ከሆነች ሚስትክ እውነት ለመናገር አባቴ ይቀየመሃል አለችው ለቤዛ ጓደኛ። እኔ ሚስቱ አይደለሁም የሚስት ጓደኛ ነኝ ብላ መለሰች። የሚስት ጓደኛ ከሆንሽም አትመጥኝም ወይም ሚስት ቆሻሻ ናት ብላ ተናገረች። ለነገሩ ወንድሜ ከድሮ ጀምሮ ቆሻሻ ይወዳል ብላ እሷም ተናገረች። ናታልም ለቤዚ ጓደኛ እባክሽን እንዳትቆጪ የወሰደችው መድኃኒት ስላልወጣ ነው ሲል ሉሊትን ብድግ አድርጋ የድሮዋ ማንነቷ ልትመለስ ነው በማለት ይናገራል። በቃ ከዚህ በላይ መቆየት የለብስም ብሎ እሱም ወደ ውስጥ ወሰዳት። ጽዮንም ወደ ውስጥ እንደገባይ ከዚህ ቤተሰብ ጋር መኖር አልፈልግም መቀመጥም አልፈልግም ስትል ሉሊትም ያለችበት የእጇን ነገር አስታወሰች እና በቃ ልቀመጥ ብላ ሶፋ ላይ እሷም ተቀመጠች። ከተቀመጠች በኋላ ሁኔታዎችን ነገሮችን መከታተል ጀመረች። ገነት ከድሮ ጀምሮ ማናት ስትልም እቺ ከድሮ ጀምሮ የተንከባከበች ናት አላት ገነትን። እንግዲህ ምግብ የምትሰራልን እናታችን ናት ስል ጽ ደግሞ ለምን ታቆላምጣታለህ ሰራተኛችን አትልም ወይ አለችው። አረ እንደዚህ ሰው ማቆሸሽ ይሆናል ክብር የሆንሽ በማለት መለሰችላት። እንዲሁም አንቺ ቀልብ ያልወደደሽም ትላታለች ገኔን። እሱስ ልክ ነሽ አልተሳሳትሽም አለቻት። እንዲህ ከዚህ በፊትም ከቤዛ ጋር ሲነጋገሩ ያወሩትን ስለመስተፋቀሩ ስታሰራ ስለነበር ስለሰማቻት ገኒ ያን ነገር አስታውሳ ነው እንደዚህ ልትላት የቻለች። በቃ እኔም ወደ ቤዛ ልሄድ አለችና ጺም እኔም እሷን እታወቃለሁ አለችና እንዴት እንደተጋባችሁ ለማወቅ ፈልጋለሁ አለችና እሷም ተከታትላት ወደ ቤዚ class ይሄዳሉ። ቤዚም እንግዲህ ጽዮን መጣች በማለት ተነስታ ተቅፋትና የምንዋደድ ጓደኛሞች ነበርን፣ አብረን ተንኮል የሰራን አብረን የተጫወትን እያለች አንድ ባንድ እንድታስታወስ ነገረቻት። ታዲያ ጓደኛሞች ከሆነ ለምን መጣሽ አላየሽኝም አለቻት። ያልጠየኩሽ እንግዲህ ኤፍራታ ስላለች ነው፣ እሷ ካለች ደግሞ ይበቃል በማለት ናታል ከለከለኝ ብላ መለሰችላት። ከዛ ደግሞ አንዳንድ ነገሮችን ነገረቻት። እንግዲህ መንገድ ላይ ተጥላ እንደተገኘች ለዚህ የኤፍራታን ነገሮች አንድ ባንድ ነገረቻት። እሷ ማናት ስትላትም አንድ ባንዶችን ኤፍራታ ናት እያለች መለሰችላት። አዎ ምስኪን መስላ ነው የምትታይ፣ ግን አሁን ላይ ሁሉንም ነገር ለመተው እሞክራል አለቻት። ለምን ትተይዋለሽ? እኔ እንደሆነ ምንም ነገር የማስታውሰው ነገር የለ፣ ወንድሜም የሚጠቅመውና የሚጎዳውን ነገር አያውቅም በማለት መለሰችላት። ሉሊትም እየሮጠች ሄዳ መኪና ካለቃዋ መኪና ትገባለች። እንዴት እንደዚህ ትገቢያለሽ ሳታስፈቅጅ አላት። ስልክ አልተነሳልሽ አልተነሳልሽም በማለት ይመለስላታል። ደግሞ ትሰሚኛለሽ ሰውን እያስፈራራሽ ገንዘብ እንድትቀበይ አልፈልግድልሽም አላት። እሷም አ በማለት ይሄ ድምፅ እኮ ከሰው ጋር ይመሳሰላል ልበል ስትልም እሷም ገንዘብ እንዲሰጣት ጠይቀችው። ከኔ ጋር ተነጋግረሽ መስማማት ካልቻልሽ ወዮልሽ አለና አስጠነቀቃት። እኔ ሉሊት እኮ ነኝ ከቤዛ ጋር የነበረን ፍቅረኛ እናገራለሁ ብላ እሷም እንደምትናገር ስትነግረው እሱም ከመኪናው ውረጅ በማለት ሳስፈራራት እሷም ተመልሳ ያፌትም እሷ ማን ስለሆነች ነው ኤፍራታን የኔን ንግስት የምትናገርብኝ አለና ለስራ ባልደረቦቹ ደወለና ሉሊትን እንዲያግቱ ይነግራታል።
ይነግራቸዋል። ግን ምንም አይነት ጉዳት እንዳይደርስባት ሲል እሺ ያዘዙንን እንሰራለን በማለት እሱን ንግስቱ ማን እንደሆነች እንግዲህ አላወቅንም። እሱም ቅድም ያዘዝከኝን ስራ ጨርሻለሁ አለቃ ይለዋል። እሱን ከጨረስክ እንግዲህ የጣቢያውን ጉዳይ ሲል እሱንም እንግዲህ እናስወግደዋለን በሂደት እያለ ሉሊትም በገንዛ እጅሽ ድንኳንን አዘጋጀሽ እያለ ያፌትም እንግዲህ ለእሷ እነናታለምም ጽን የምታስታውስበትን ምክንያት እየተመካከሩ ነበረ። በዛንም ሰዓት ኤፍራታ ከቢኒ ጋር ድሮ ከምትባች ቦታ እየወሰደ ያዝናናት፣ ቢኒም እንደ ፍቅረኛ ሆኖ እሷን ያዝናናት በማለት ሀሳብ አመነጨች። ናታል ግን አይሆንም፣ ይሄን ሀሳብ አልስማማበትም አለ። ቢኒም እኔም ዝግጁ ነኝ እሷን ለማዝናናት ብሎ መለሰለት። ናታል ግን የግል ህይወት ተጽዕኖ ሊፈጥርበት ይችላል ፍቅረኛ ካለክ በማለት ወይም ባለትዳር በማለት ይሄን ነገር ስታይ ተጽዕኖ አይፈጥርብህም ሲለው እሱም አይፈጥርብኝም ደግሞ ፍቅረኛ የለኝም በማለት ነገር ግን ህይወት እንኳ ቢኖረኝ አንድ ሰው ማዳን ከቻልኩ ምንም ችግር የለም ብሎ መለሰላቸው። ቤዚም እንግዲህ ጽን የቀረበቻት ኤፍራታንና ናታልን ትለያይልኛለች በማለት እንደዛ ስትልም ጓደኛዋም እጅሽ አለበት የፂ መጎዳት እያለች ለምንድን ነው ለሁለተኛ ጊዜ ትጠይቅኛለሽ በማለት ታስታውሳለች። ከአሁን በኋላ የሰጠሽኝም ነገር እከክ ነው ያለበሰው ምንም አልሰራም ስትል እኔ የሰጠሁሽ ትክክል ነበር፣ ግን አንቺ የተባልሽውን ነገር በትክክል አላደረግሽም እያለች ናታልም እንግዲህ ከድሮ ቤታችን እንውሰዳት እንዴ እንድታስታውስ ሲል ቢኒያም ስለ ናታል ያደረገው እንደተገናኘና ነገረው። አገኘው እንዴ ሲለው አግኝቼው ነበረ እና ምን አለክ ሲለው ጽዮን እንዴት ናት እያለ ሲጠይቀኝ ነበረ። እና ሻውን ምንድን ነው የሚፈልገው አለች ኤፍራታም። አይ ከዚህ በኋላ ካሁን በኋላ የምንሄድበት የለም ጸጥ ብለን ማዳመጥ ነው። ኤፍራታም ለምንድን ነው ጸጥ የምንለው? ናታልም ጸጥ ብለን መረጃን ሰብስብ ማለት ነው አለው። ጺም እየሮጠች ስትመጣ ቢኒያም ሄዶ አነሳትና እንክብካቤውን ካሁን ጀምሮላታል። በቀጣይ በአዲስ ቪዲዮ እስከምንገናኝ like እና share subscribe ያደረጋችሁ ቤተሰብ ሁኑ።